الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የታወቀ ነው፣ ረመዳን ሲመጣ ብዙ ኩራፋቶች እንዲንሰራፉ፣ ضعيف የሆኑ ሐዲሶች እንዲሰራጩ ብዙ በሮች ይከፈታሉ። በተለይ የሻዕባን ወር አንድ ብሎ ሲጀምር ለየት እያለና እየጎላ የሚመጣው ደግሞ ሻዕባን 15 ሲጀምር፣ የሻዕባን 15ኛው ቀን ሲመጣ ብዙ የኹራፋት አይነቶች ሲሰሩ፣ አሐዲስ ضعاፍ ሲሰሙ፣ ضعيف የሆኑ ሐዲሶች ስንሰማ ያኔ እንሰማለን። በጽሁፍ ይለቃሉ በመሳሰሉት ነገሮች ማለት ነው። እንደዚሁም ደግሞ ስለ በረመዳን ዙሪያ የመጡ ሐዲስ ضعاፍ አሉ። እነዚህም በተመለከተ አንዳንድ ወንድሞች እንደው ሙስሊም ወንድሞቻችን እነዚህን ቢያውቁት በሚል ላከለኝና መዓኒያቸውን ሐዲሱ ተነቦ ማዕናው ምን ማለት እንደሆነ ደረጃውም እንዲገለጽ ፈልጎ ነበር። ወጀዛሁላሁ ኸይራን። ከነዚህ ሐዲሶች አንዱ ረመዳን አወሉሁ ረሕማ ወአውሰዑሁ መግፊራ ወአኺሩሁ ዒትቁን ሚን ናር። ይህ ሐዲስ ضعيف ነው። ረመዳን የመጀመሪያው እዝነት ነው፣ መካከለኛው እንደዚሁም ደግሞ የአላህ Subhanahu Wa Ta'ala ምህረት ነው፣ ይቅር ይላል፣ ይቅርታ ነው። አኺሩሁ ዒትቁን ሚን ናር መጨረሻው ደግሞ ከእሳት መውጣት ነፃ መውጣት የሚል ነው። ሸይኽ አልአልባኒ ረሒመሁላሁ ተዓላ ፊ ضዒፍ አልጃሚዕ ضعيف እንደሆነ ይገልጻሉ 2135ኛው ቁጥር ላይ። ሁለተኛው ሐዲስ ለው يعلم العباد ما في رمضان لتمنت أمتي أن تكون سنة كلها رمضان። የአላህ ባሪያዎች ረመዳን ላይ ያለውን ነገር ቢያውቁ ኖሮ አመቱ በአጠቃላይ ረመዳን እንዲሆን ይመኙ ነበረ የሚለው ሐዲስ كذلك ضعيف الترغيب والترهيب ሸይኽ አልአልባኒ 302ኛው ቁጥር ላይ አስቀምጠውታል። ሐዲሱ ضعيف ነው። ሶስተኛው اللهم بارك لنا في رجب وشعبان وبلغنا رمضان የሚለው ሐዲስ عند ሐዲስ ወደ ረሱል ሰለላሁ ዐለይሂ ወሰለም መጠጋቱ ትክክል አይደለም፣ ضعيف ነው፣ አይ ተቀባይነት የለውም ማለት ነው። ይሄም ምንድነው? ረጀብ እና ሻዕባን ላይ በረካ አድርግልን ረመዳን አድርሰን። ማዕናው ትክክል ነው፣ ሳሂህ ነው። አንድ ሰው ጌታችን ሆይ አሁን ባለንበት ወር ያለንበት ወር በረካ አድርግልን ለሚመጣው ወር በሰላም አድርሰን ብሎ ጌታውን ቢለምን ችግር የለውም። ነገር ግን ይሄ ነገር እንደ ሐዲስ ነው ብለን ወደ ረሱል ሰለላሁ ዐለይሂ ወሰለም ማስጠጋታችን ስህተት ነው። ضعيف الجامع 4395ኛው ቁጥር ላይ። ሌላኛው ለጥቆ ያለው ሐዲስ ደግሞ من أفطر يوما في رمضان في غير رخصة رخصها الله له لم يقض عنه صيام الدهر كله وإن صامه። በረመዳን ውስጥ አንድን ቀን ያፈጠረ ሰው في غير رخصة رخصها الله የአላህ Subhanahu Wa Ta'ala ፈቃድ ሳይኖርበት አላህ ሳይፈቅድለት ያፈጠረ ሰው አመቱን በሙሉ ቢጾም ቀዳ ማውጣት አይችልም የሚለው ሐዲስ ضعيف الجامع ሸይኽ አልባኒ 5462ኛው ቁጥር ላይ አስቀምጠውታል ضعيف እንደሆነ። بلا شك ولا ريب ካለ ምንም ምክንያት ረመዳን ላይ ማፍጠር ከቢራ من الكبائر ትልልቅ ከሆኑ ወንጀሎች ውስጥ አንዱ ነው። የረመዳን ጾም ከእስልምና ማዕዘናቶች ውስጥ አንዱ ነው። ሌላኛው ሐዲስ ደግሞ من أدرك رمضان بمكة فصامه وقام منه ما تيسر كتب الله له 100,000 شهر رمضان فيما سواه የሚለው ሐዲስ ይሄም ደግሞ እንደዚሁ ضعيف ነው።
ማዕናው መን አድረከ ረመዳን ረመዳንን የደረሰ ቢመካ መካ ላይ ሆኖ ረመዳንን ያገኘ ፈሷመሁ የጾመው ወቃመ ሚንሁ እንደዚሁም ደግሞ የቆመው አላህ ያገራለትን ያህል ይላል። ከተበላሁ ለሁ 100,000 ሸህር ረመዳን 1000 ረመዳንን አላህ ይጽፍለታል ይላል። ፊማ ሲዋው ከረመዳን ውጭ ባለው። ይህም ሐዲስ ضعيف ነው። ضعيف ተርጊብ አንደኛው ሙጀለድ 294ኛው ገጽ ላይ። ሌላው ሐዲስ ደግሞ إن شهر رمضان معلق بين السماء والأرض لا يرفع إلا بزكاة الفطر የሚለው ሐዲስ ሸህር ረመዳን በሰማይና ምድር መካከል ተንጠልጥሏል። ሊነሳው ከፍ ሊል አይችልም፣ ወደ አላህ አይወጣም ኢላ ቢዘካት አልፍጥር ዘካት አልፍጥር ካልተሰጠ በስተቀር የሚለው ሐዲስ ضعيف ነው። ضعيف الجامع 1886 ቁጥር ላይ ማለት ነው። አስፈረውታል ሸይኽ አልአልባኒ ረሒመሁላህ ተዓላ። ከመሆኑም ጋራ አንድ ሰው ሊያፈጥር የሚፈቀድለት ዘካተል ፍጥርን ሲለገስ ነው። ይህም የተደነገገው በዚሁ ምክንያት ነው እና ዘካተል ፍጥር ግዴታ ነው። ሌላኛው ሐዲስ ደግሞ ሱሙ ተሰሑ ጹሙ ጤናማ ትሆናላችሁ የሚለው ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም አልተገኘም። ማዕናው ሰሒህ ነው፣ ትርጉሙ ግን ትክክል ነው። ጾም ጤንነትን ያመጣል። በአሁን ሰዓት ያሉ ምዕራባውያን በአሁን ሰዓት ብዙ የበሽታ አይነቶችን በጾም ያክማሉ። በል ለ40 ቀን ለ30 ቀን ያህል ምግብ ከልክለውት ያንን አካል ታማሚውን አካል በፈሳሽ ብቻ ወይም በውሃ ብቻ የሚያጾሙበት ሁኔታ አለ። ይህ ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ አይደለም። ነገር ግን ይህ ነገር ትክክለኛ ሆኖ እናገኘዋለን። من حيث الصحة من حيث المعنى ከማዕና አኳያ ትክክለኛ ሆኖ እናገኘዋለን። እንደዚሁም ደግሞ
ልንከሰ ነክሼ ላውጣው።
ሌላው ደግሞ ነውም الصائم عبادة የሚለው ሐዲስ እንደዚሁ ضعيف ነው። የጾመኛ እንቅልፉ ዒባዳ ነው የሚለው ضعيف ነው። ነገር ግን አንድ ሰው እንቅልፉን ልክ እንደ ዒባዳ ሊያደርገው ይችላል። እንቅልፍ ጅብሊ ነው፣ ተፈጥሯዊ የሆነ ነገር ነው፣ ስጦታ ነው። ነገር ግን ያንን አንድ ሰው እህትሳብ በማድረግ ወደ ዒባዳነት ሊቀይረው ይችላል። ከማ ቃለ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ አሕተስቡ ነውመቲ ከማ አሕተስቡ ቀውመቲ ብሏል። በቆምኩ ሰዓት የምሰራውን ስራ እንደ እህትሳብ እንደማደርገው ሁላ በምተኛበትም ሰዓት እንደዚሁ እንቅልፌንም እህትሳብ አድርገዋለሁ ይላል። ቢማና የሚተኛው ተነስቶ ለመስገድ ጠንካራ እንዲሆን ለዒባዳ ቀውይ እንዲሆን ያን ነይቶ ሲተኛ በዛ ነገር ላይ አጅርን ያገኝበታል። ነገር ግን ዝም ብሎ እንቅልፍ ብቻ ዒባዳ ነው የሚለው ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም አልተገኘም። ሸይኽ አልአልባኒ ضዒፍ አልጃሚዕ በተባለው ክታባቸው ላይ 5972ኛው ቁጥር ላይ አስፍረውታል። እንደዚሁም ደግሞ አሐቡ ዒባዲ ኢለየ አስረዑሁም ፊጥራን የሚለው ሐዲስ ከሰዎች እጅግ በጣም የተወደደው እኔ ዘንድ ቀድሟቸው የሚያፈጥረው ነው የሚለው ብላ ሸከ ወላ ረይበ ባረከላሁ ፊ ኡመቲ አላህ ስብሓነሁ ወተዓላ የረሱል ሰለላሁ ዐለይሂ ወሰለም ኡማቸው ላይ በረካን አድርጎባቸዋል። ቀድሞ ቶሎ ብሎ ቢማና ፀሐይ እንደጠለቀች ከተረጋገጠ ሙአዚኑ አዛን እንዳለ ማፍጠር በሸሪያችን እጅግ በጣም የተወደደ ነው። ነገር ግን በዚህ ለፍዝ በዚህ ቃል ከረሱል ሰለላሁ ዐለይሂ ወሰለም አላህ ብለዋል ብለው በሐዲስ አልቁድሲ አልተበተም።
አልጸደቀም ይላሉ ሸይኽ አልባኒ። ሌላኛው ደግሞ إن الجنة لتبخر وتزين من الحول إلى الحول لدخول شهر رمضان فتبرز الحور العين የሚለው ሐዲስ ይሄም ደግሞ ضعيف ነው፣ ከረሱል የተገኘ አይደለም። ጀነት ያኒ በኹር ይደረግባታል፣ ትጫጨሳለች፣ ትጋጌጣለች ከአመት እስከ አመት ሸህር ረመዳን እስኪመጣ ድረስ ወይም ደግሞ ረመዳን እስኪገባ ድረስ ለረመዳን አቀባበል እንዲህ ትሆናለች የሚለው ሐዲስ። ፈቱብረዙ الحير ሑር العين ሑር الዓይኖችም እንደዚሁ ግልጽ ይሆናሉ የሚለው ሐዲስ ضعيف ነው። ضعيف الترغيب 594ኛው ቁጥር ላይ ይገኛል። إن الله لا ينظر إلى تنافسكم فيه فأروا الله من أنفسكم خيرا። አላህ ስብሓነሁ ወተዓላ እናንተን አይመለከትም። إن الله لا ينظر إلى تنافسكم ወደ እናንተ እሽቅድምድም አላህ አይመለከትም። ፈአሩ ላህ ምን አንፉሲኩም ኸይራ አይ ረመዳን ላይ ማለት ነው። ለአላህ ስብሓነሁ ወተዓላ መልካምን በመስራት ያንን ስራችሁን አሳዩት የሚለው ሐዲሱ እንደ ቃሉ ከሆነ ከረሱል የተገኘ አይደለም። ማዕናው ግን ነዓም፣ አላህ ስብሓነሁ ወተዓላ የእኛን አካላችንን አይመለከትም። የሚመለከተው ቀልባችንና ስራችንን ነው። ቀልባችንና ስራችንን ነው አላህ ስብሓነሁ ወተዓላ የሚመለከተው ማለት ነው። ሌላኛው ደግሞ إن لله في كل ليلة من رمضان 600,000 عتيق من النار فإذا كان آخر ليلة اعتق الله بعدد كل من مضى የሚለውም ሐዲስ ضعيف ነው። አላህ ስብሓነሁ ወተዓላ በረመዳን እያንዳንዱ ሌሊት 600,000 ሰዎችን ከእሳት ነፃ ያወጣቸዋል። የመጨረሻው ሌሊት ግን ያኔ ረመዳን የመጨረሻው ሌሊት ግን ነፃ የሚያወጣው ከዛ በስተፊት ነፃ ያወጣቸው ባወጣቸው ቁጥር ነው። ለምሳሌ 600,000 ሲባዛ በ29 ያንን ያህል መስለ ያን ያህል ያወጣል የሚለው ሐዲስ ይሄ በዚህ ቃሉ በዚህ ለፍዝ ضعيف ነው። ضعيف الترغيب 598። ነገር ግን አላህ Subhanahu Wa Ta'ala ብሏል إن لله ليلة፣ አላህ Subhanahu Wa Ta'ala ረመዳን ሲመጣ ቃል تغلق أبواب الجنة تغلق أبواب النيران وتفتح أبواب الجنة لله يعني አላህ Subhanahu Wa Ta'ala ጀሃነምን የጀሃነምን በር ይዘጋል፣ ጀነትን በር ይከፍታል። እንደዚሁም ደግሞ በብዙ ባሪያዎችን ከእሳት ነፃ እንደሚያወጣ ተናግረዋል። ሐዲስ አቢ ሁረይራ الذي أخرجه الإمام أحمد والنسائي وهو حديث صحيح። ይህ ሐዲስ ትክክለኛ ሐዲስ ነው። ነገር ግን በዚህ ቃል እዚህ ላይ በተጠቀሰው ሐዲስ ሳይሆን ሐዲስ አቢ ሁረይራ ትክክለኛ ነው። አላህ Subhanahu Wa Ta'ala ብዙ ባሪያዎቹን ነፃ ያወጣል። ነገር ግን በ600,000 በየሌሊቱ 600,000 በሚል ገደብ አልተደረገለትም። ይሄ ትክክል አይደለም። ذاكر الله في رمضان مغفور له፣ ذاكر الله في رمضان مغفور له سائل الله فيه لا يخيب የሚለውም ይሄም ቃል ትክክል አይደለም። ضعيف الترغيب 600ኛው ቁጥር ላይ ረሱል ሰለላሁ ዐለይሂ ወሰለም ሸይኽ አልባኒ ጠቅሰውታል። አላህን የሚያወሳሰው ረመዳን ላይ አላህ ይቅር ይለዋል። አላህን የሚጠይቅ ደግሞ እንዲሁ ባዶ አይቀርም የሚለው ሐዲስ በዚህ ለፍዙ ትክክል አይደለም። ነገር ግን አላህን የሚያወሳ በረመዳንም ከረመዳንም ውጭ አላህ Subhanahu Wa Ta'ala እንዲሁ ችላ ብሎ አይተውም፣ ይቅር ይለዋል፣ የጠየቀውን ይለግሰዋል። ሌላኛው ሐዲስ الصائم في السفر كالمفطر في الحضر፣ ሰፈር ላይ ጉዞ ላይ ሆኖ የሚጾም ሰው ጉዞ ላይ ሳይሆን እንዳፈጠረ ሰው ይቆጠራል የሚለው ሐዲስ ትክክል አይደለም። ሐዲስ አነስ ወዩግኒና ሐዲስ አነስ፣ ከዚህ ሐዲስ የሚያብቃቃን ሐዲስ አነስ في الصحيحين قال ما لا ينكر أحد منا الصائم على المفطر والمفطر على الصائم። هذا حديث صحيح። ትክክለኛው ይህ ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ጋር ጉዞ ወጥተው ምን ይሉ ነበር? ጾመኛው አፍጣሪውን ያፈጠረውን አካል አያነውርም ነበር፣ ያፈጠረውም ጾመኛውን አያነውርም ነበር። ሰው መሸቃ ከሌለበት የሚችል ከሆነ መጾም ይችላል፣ ሰፈር ላይ ቢሆነው ማለት ነው። መሸቃ ከሌለ ተአብ ከሌለው። አማ ሰፈር ላይ ወጣ ብሎ የጾመ ሰው ሐضር ላይ ሆኖ ሰፈር ላይ ሳይሆን እንዳፈጠረ ይቆጠራል። ሐዲሱ ትክክል አይደለም። ሸይኽ አልአልባኒ ضعيف التርጊብ ላይ 643ኛው ላይ ጠቅሰውታል። ረመዳን بالمدينة خير من 1000 رمضان فيما سواها من البلدان። ረመዳን መዲና ላይ ከ1000 ረመዳኖች ሌላ ቦታ ከሚጾመው ከ1000 ረመዳን በላይ ነው የሚለው ይህም ሐዲስ ضعيف ነው። ضعيف التርጊብ አንደኛው ሙጀለድ ላይ 382ኛው ገጽ ላይ إذا صمتم فاستاكوا بالغداة ولا تستاكوا بالعشي፣ ከጾማችሁ በጠዋቱ ክፍለ ጊዜ ስዋክ ተጠቀሙ፣ ከሰዓት በኋላ ባለው እንዳትጠቀሙ የሚለው ሐዲስ ضعيف ነው። ስልስለቱ ضعيفة 401 ላይ من اعتكف عشرا في رمضان كان كحجتين وعمرتين የሚለው የመጨረሻው ሐዲስ እዚህ ላይ የተጠቀሰው ረመዳን ላይ ኢዕቲካፍ ያደረገ ሁለት ሐጆችና ሁለት ዑምራዎችን እንዳደረገ ነው የሚለው ሐዲስ ስልስለቱ ضعيفة 518ኛው ቁጥር ላይ አስፍረውታል። ضعيف ነው። አላየ ሐል እነዚህንም ሆነ ሌሎችም ሐዲሶች አሉ፣ ضعيف የሆኑ ሐዲሶች። ይህን ነገር ሐዲስ ነው ብለን ልንሰራበት አይገባንም። አላየ ሐል ይህንን ይመስላል። ሰለላሁ ሱብሓነሁ ወተዓላ አን ينفعنا بما سمعنا። ሙስሊሞች ትክክለኛውን ሐዲስ አይሰሩ፣ ደካማ ሐዲሶችን እያባረሩ በሱፊያዎች አማካይነት፣ አላዋቂዎች አማካይነት፣ በተብሊጎች አማካይነት፣ በአህባሾች አማካይነት፣ ራፊዳ ሺዓዎች አማካይነት ያግበሰብሳሉ። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም በጸደቁት ሐዲሶች ብቻ መስራት ነው ያለብን። ነስአሉላህ ሱብሓነሁ ወተዓላ አን ينفعنا بما سمعنا والሐምዱሊላሂ ረቢል ዓለሚን።